ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የየጤንሽ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ደህና እንደምትሆኑ ሙሉ ተስፋ አለኝ ማለት ነው። ዛሬ ብቅ ብያለሁኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe አድርጉኝ ማለት ነው እና አድርጎኝ እውነት ለመናገር ዛሬ ምንድነው ቲክቶክ ላይ በጣም ተስፋፍቶ ሁላችሁም አይታችሁታል ብዬ ተስፋ አደርጋለሁኝ። በኩዌት ህፃን ልጅ ሰራተኛ አስገብታ ገሳላ ውስጥ እንትን አለ። በዛውም ወዲያ ሐኪም ቤትም ወስደው ከዛ በኋላ ሞተ ነው ምናምን ነው እየተባለ ያለውና እኔ እንጃ በጣም ነው ያዘንኩት። እግዚአብሔር በሚያውቀው በጣም በጣም ነው ያዘንኩት ማለት ነው። እና በእውነት ሰራተኛይቱ ገሳላ ውስጥ አስገብታ አረቦቹ መቼም አንዳንድ አረቦች እግዚአብሔርን ያናድድ ያሉ ትዕግስታችሁ ሁሉ ነው የሚያስጨርሷችሁ እና ትዕግስታችሁ ነው አረቦች። እኔ እግዚአብሔር በሚያውቀው ትዕግስታችሁን ነው ጨርስ የሚያስደርጓችሁ ማለት ነው። ግን እውነት ለመናገር እንዲህ ሀበሻ ናት ወይስ ምንድናት ብዬ በስመ አብ ስጠብቅ እግዚአብሔር ይመስገን ሀበሻ አይደለችም። ደግሞ ስማችን አልጠፋ ደግሞ ማለት ነው። እግዚአብሔር በሚያውቀው እንደውም እኛ ስማችን ጠፍቷል፣ ሀበሻ መጥፎ ናቸው ተብለን ብዙ ጊዜ የሚወራልን እና በእርግጥ እኔ ያዝኛለሁ በተፈጠረው ነገር። ደግሞ ጭራሽ የኛ ሀበሻ ሲሆኑ በጣም ያሳዝናል ሁሉም ነገር ማለት ነው፣ ይከብዳል። በእውነት እኔ በጣም ነው ያዘንኩት እግዚአብሔር በሚያውቀው በጣም ማለት ምንም እንደው እውነተኛ በአረብ ቤት የምንሰራ ልጆች ማለት ነው። ምንም አረቦች ክፉ ቢሆኑ መጥፎ ሰው ቢሆኑም ልጆቻቸውን አለመንካት ነው በእውነት። ህፃናት እኮ በጣም ምን ያውቃሉ? ምስኪን ናቸው፣ የዋህ ናቸው። እግዚአብሔር በሚያውቀውና በልጆቻቸው ባንመጣ ነው። ምክንያቱም የእናት አባት ጥፋትን በልጅ እንትን ማለት በጣም ይከብዳል ማለት ነው። መጥፎ ሰው ከሆኑ በቃ እኔ እንጃ መጥፎ አረቦች ከሆኑ መውጣት ነው ያለባቸው እዛ ቤት። በቃ በህጋዊ ከሆነ ወደ ቢሮ መሄድ ይሻላችኋል። በእንትን በህገ ወጥም ከተሆነ ደግሞ ወደ ኢጃዛ ቤታችሁ መሄድ ነው መቀየር ነው እንጂ የሰው ልጅን መግደል ይከብዳል ማለት ነው። እና እኔ እንጃ ልጅቲቱ አስገብታ እንዲሁ ገሰላ ውስጥ ምን ያክል ቆራጥ ብትሆንና ምን አይነት ጨካኝ ብትሆን ትገላለች በገሰላ ውስጥ አስገብታ። ወይም ህፃኑ ልጅ እንትን የሚል ከሆነ ገሰላው ክፍት ከሆነ ማለት ነው። ይሄ አሁን ይሄ ለፊት ለፊት እንደዚህ ያለ አይደለ ክፍት ከሆነ ውስጥ ሊገባ ይችላል ሳይታወቅ። እውነት እኔ እኮ ራሱ ፈራሁ። በስመ አብ ወመንፈስ ቅዱስ አሐዱ አምላክ። እናንተ እንደዚህ ገሳላ ስትጨምሩ ራሱ እየተጠነቀቃችሁ በሩ አሁን ህፃናት ያለባችሁ ሰዎች ህፃናቶች ሊገቡ ክፍት ከሆነ አሁን ይሄ የገሳላው በር ክፍት ከሆነ ይገባሉ። ህፃን ምንም አያውቁም። የ2 ዓመት የ3 ዓመት የ4 ዓመት እስከ 2 ዓመትም ቢሆኑም አያውቁም። ሂደው ዝም ብለው ነው እሽርኩት ብለው የሚገቡት። እናንተ ደግሞ ሰው የለም ብላችሁ ልብሱን ሁላ አስገባብታችሁ ገሳላውን ስታበሩት በቃ የዛ ውስጥ ይታጠባል ማለት ነው። እና እውነተኛ ዶር ገሳላ ውስጥ አስገብታ ገለው ነው ወይንስ ምንድን ነው? ኧረ እባካችሁ እንደው መጥፎ አረብ ቢሆኑ ራሱ ውጡ ከዛ ቤት ውጡ እንጂ ልጆቻቸውን እንትን አትበሉ። በእናት አባት ጥፋት ልጆቻቸውን አትቅጡ፣ ልጆቻቸውን አትግደሉ። ማርያምን ኧረ እንደው በስመ አብ በጣም ነው የሚያሳዝነው። እግዚአብሔር በሚያውቀው በጣም ያሳዝናል። እግዚአብሔር ራሳችንን እየጠበቅን በእርግጥ እኔ እኮ እናንተ ሰራተኛ መጥፎ ነው ብዬ አላወራም፣ መጥፎ ነን ብዬ ግን ያናድድ ያሉ ትዕግስታችሁን ያስጨርሷችኋል። እና ቢሆንም ውጡ ነው የምለው። ካልተመቻችሁ እዛ መውጣት ነው እንጂ እንዲያው ይቅርባችሁ ገንዘቡ ማለት ነው። ወደ ሀገርም መግባቱ ይሻላል እንጂ የሰው ልጅን እንትን አለ ማለት ነው ማለት ነው። መቼም ትዕግስት ያስጨርሳሉ ያስጨርሱ እያለ እና በጣም ያሳዝናል በእውነት በጣም ነው ያዘንኩት። እኔ እንጃ እንዲሁ በስመ አብ። እና በእውነት እንግዲህ ጥፋተኛውን እግዚአብሔር ብቻ ነው የሚያውቀው። እውነትም ተበድላ ሊሆን ይችላል ልጅቲቱ ሳትበደል የሰው ልጅ ልትገላ አትችልም። እና በእውነት እግዚአብሔር እሱን ያስችላቸው ነው የምለው። እንግዲህ ሕፃኑንም ነፍስ ይማር፣ እናት አባትንም ደግሞ ጥናቱ ይስጣቸው። ለሰራተኛይቱም ራሱ እንዲያው በእውነት እንጃ እኔ ግራ ነው ግብት ያለኝ። ገላለች አልገደለችም እኔ ራሱ ጥያቄ ሆነብኝ ማለት ነው። እና ይህን ነው የምለው። እግዚአብሔር ይጠብቀን በእውነት። በድጋሚ ወደዚህ እች ልጅ ለፍ ብዬ ስመጣ በስደት ዓለም ላይ እንደ ሁላችንም ነው የምትኖረው ማለት ነው። እኔ እውነት አይኗ በጣም እንትን ስላለኝ ራሱ ከዚህ እንትን አላልኩትም። ይሄ አንድ አይኗ እንትን ብሏታል፣ ይሄ ልበላችሁ ጋርዷታል ማለት ነው። ያው ላውን መግፈፍ እንችላለን፣ ግን እንደው ፊቱ አይንሽ ይመለስልሽ አይመለስልሽ የምናውቀው ጉዳይ የለም እያሏት ነው የሚገኙት። እና ገንዘብ ያስፈልጋታል ማለት ነው። ያው በእውነት ይቺ ልጅ በጣም እኔ ቲክቶክ ላይ ራሱ እውነት ለመናገር እኛ ሀበሻዎች ምን ያክል ጨካኝ ነን፣ ከራሴ ጀምሮ ማለት ነው። ማርያምን ከራሴ ጀምሮ በእውነት ከሌላዎች እኮ አርቲስቶችም የተለያዩ ሚዲያ ላይ ይሄ ትላልቅ YouTuber ሊሆኑ ይችላሉ ስናይ እናዝናለን፣ አብረን እናለቅሳለን ምናምን። ስደት ለስደት ያለነው ምንም አንረዳዳም። በራሴን የራሴን ራሴ የሰውን አልናገርም፣ የራሴን ነው የምናገረው። ምክንያቱም ብዙ ላይ እንኳን like እንኳን ሳላደርግ ያለፍኩበት ቀን ነበረ ማለት ነው። እና እኔ በራሴ ራሴን ታዘብኩኝ ማለት ነው። እና ስደት ያለነው እኛ ራስ በራሳችን ካልተገዳደፍን፣ በነገራችን ላይ የውጭን ነው እኛ መገደፍ። እነዚህ አርቲስቶችን አሉ አይደለ? እነዚህ ትላልቅ የሚባሉትን ነገር ይሄ ሰው አድናቆት የሚያመጣላቸውን እነሱን ነው አብዛኛው እኛ እንትን ለማለት የምንሞክረው። እና በጸሎታችሁ እሰቧት። ገንዘብም የምትችሉትም አምስት አስርም ቢሆንም ተሰባስቦላት ሕክምና እንድታደርግ ማለት ነው። አሁን ላይ አይኗ በጣም ጋርዷታል ማለት ነው። ሐኪም ቤት ሂጄ ስታጊ እንዲህኛው አይንሽ እናረግልሻለን፣ እናስተካከልሻለን፣ ግን ታያለሽ አታዩም ከሚለው ላይ አናቅም ብለው ፊርማ የሚያፈረምኩት እንደዛ ብዬ ተባብዬ ነው። በጣም አይኗ ስላስፈራራኝ ራሱ እግዚአብሔር እንደዚህ ሽፍን ብሎ ራሱ የዚህ ቶብ ላይ ራሱ እንትን አላልኩትም ማለት ነው። ምንጥር ያደረገችበት ነው እና ይሄኛው አይኗ በጣም ጋርዷታል። በጣም እንዲሁ እውነት እግዚአብሔርን ነው የምላችሁ። በአይን ቀልድ የለም። አይን እኮ አይናችን ማብሪያታችን ናት እውነት ለመናገር። እና በጣም እኔ እንጃ እግዚአብሔር ይርዳት። እንዲሁ ገንዘብ እንኳ በገንዘብ ባትረዷት ብቻ በጸሎት እሰቧት ከጎኗ ለመሆን አምስት አስርም ያለውም አምስት አስር መርዳት ነው። በጸሎትም እንዲሁ እግዚአብሔር ይችልሽ እግዚአብሔር ያሽላት አይኗን። በእውነት ስደት ዓለም ላይ ትኖራለች። በጣም ነው ብዙ ጊዜ ለፈለፈች፣ ብዙ ጊዜ ሜዲያ ላይ ወጥታ እንደዚህ ሁኛለሁ፣ እባካችሁ እርዱኝ፣ እንደዚህ አይኔ እንትን ብሏል፣ ማንም የሚረዳኝ አጣሁኝ፣ እኔ ታዋቂ ሳላደል እያለች በጣም ነው የምትናገረው። እና እኔ በጣም ነው አንዳንዴ ደግሞ እየረዷት ነው ያሉት እንግዲህ live ላይ ምናምን። እኔ እውነት የኛው ቲክቶክ live ላይ እኔ አያሳየኝም ማለት ነው፣ አልገባም እንጂ በዚህ እንትን ብል ደስ ይለኛል ማለት ነው ብገባ live ላይ ግን እዚህ ላይ አይመጣልኝም እኔ ማለት ነው። እና በጣም ነው ያሳዘነች። ፈጣሪ ይርዳት። እንዲሁ ገንዘቡም ተሟልቶላት ደግሞ አይኗንም እንደዚህ ተገፎላት ከላይ አይኗንም ለማየት ያብቃት ነው የምለው። እና እንግዲህ ያለን ሁላችን አምስት አስር ግዴታ ማለት ለሰው ልጅ 1000 ብር ሊከብድ ይችላል፣ 2000 ብር ሊከብዳችሁ ይችላል። በስደት ዓለም ላይ በዚህ ሀገር ሪያል ሊከብድ ይችላል። ግን ሁላችንም መቶ መቶ ብር ብናወጣ አይከብደንም ማለት ነው። እና እኔ እንጃ በጣም ነው ያሳዘነችኝ። እኔ እንጃ ስታለቅስ ምን ስትል እባካችሁ አይኔን እንትን በሉኝ ምናምን እያለች እና የሚሰማት አጥቶ ማንም እንትን ያላት የለምና እርዳታችሁን ሁላችሁንም እየጠየቀች ነው ማለት ምርመራ ላይ ተመርምራ እንኳን እንትን ብትል ማለት ነው። እና በእውነት በጣም ከባድ ነው ማለት ነው። እኔ እንጃ እኔ በጣም እንደው ስደት ዓለም ላይ ክፉን አያሰማን። የቤተሰቦቻችንንም እኛንም ራሳችንን እግዚአብሔር ይጠብቀን። በስደት ዓለም ላይ ማንም የለንም ማለት ነው እና ከጎናችን የሚሆን ሰው በፍጹም የለም። እግዚአብሔር እሱ ጤናችንን ይስጠን እውነት ለመናገር ማለት ነው። እውነት ጤነኛ ስንሆን ነው ሰው የሚወደን እንጂ ጤነኛ ካላደለም ማንም አይወደንም፣ ማንም አያቀርበንም። ጭራሽ እኛ በአረብ ሀገር ያለን ልጆች ደግሞ ለሰው ነው ማጨብጨብ የምንወደው እንጂ እኛ የሆነ ነገር ላይ ብንወርቅ የሆነ ነገር ብንሆን ማንም እንትን አይለንም፣ ዙሮም አያየንም፣ ማንም አያስብልንም ማለት ነው። እና እውነት ለመናገር አሳዘነች በጣም ሲበዛ። እና የምትችሉ ካላችሁ አምስት አስር እያደረጋችሁ እርዷት ማለት ነው፣ እንርዳት ማለት ነው። እና እንደዛ ነው የምለው ማለት ነው። ቤተሰብ ሰላማችሁ ብዝት ትርፍ ይበል። በአዲስ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበልኝ።
ሰላማችሁ ብዝት ይበል። Like፣ subscribe እያደረጋችሁ አበረታቱ ማለት ነው። እህታችንንም የምትችሉ አቅም ያላችሁ እርዷት ማለት ነው። በጸሎታችሁ በገንዘብ ብቻ አይደለም፣ የሰው ልጅ ገንዘብ ብቻ ሳይሆን በጸሎት የምሰቧት ፈጣሪ ከሷ ጋር ይሁን ነው የምለው። ሰላማችሁ በክርስቶስ ብዝት ይበል። Bye bye።